الحمد لله رب العالمين، والآقبة للمتقين، ولا عدوان إلا على الظالمين. أشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبده ورسوله، صلى الله عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، أيها المشاهدون الكرام، السلام عليكم ورحمة الله وبركاته. الحمد لله أولا على نعمة الإسلام. በመጀመሪያ ደረጃ አልሐምዱሊላህ አላህ ስብሓነሁ ወተዓላ እስልምናን ስለለገሰን ስለሰጠን አልሐምዱሊላህ። ይህ እስልምና እኛ ዛሬ ከአባቶቻችን ብንወስደም ይህ እስልምና እንደምታውቁት ዛሬ ያዘጋጀውም ርዕስ አልኢስላሙ ዲኑል አንቢያ። ይህ እስልምና ዛሬ እኛ የምናፍርበት ሳይሆን የምንኮራበት እንቁ የሆነ፣ በዚች ዓለም ላይ አንድና ብቸኛ የሆነ አላህ ዘንዳ እውቅና ያለው እምነት እስልምና ነው። የዚህም ማስረጃ እንዳለ ነቢያቶች ወደ እስልምና ሲሰብኩ ስለነበረ፣ እስላም ማለት ከትርጉሙ ጀምሮ አልእስትስላሙ ሊላህ፣ እጅ እግር ለአላህ መስጣት፣ ለአምላካችን እኛን ያስገኘ፣ ሰማይ ምድርን፣ አደምን ዓለይሂ ሰላም ከአፈር ፈጥሮ፣ ከዛ በኋላ ሐዋን ዓለይሂ ሰላም ከግራ ጎን አጥንት ፈጥሮ፣ እንደውም ኢሳን ወይም ኢየሱስን የአላህ በረከትና ሰላም በሳቸው ይውረድና በእናት አለ አባት ፈጥሮ ሲያበቃ እኛን ደግሞ ከእናትና አባት አስገኘ አላህ ሱብሓነሁ ወተዓላ። የሰው ልጅን በሶስት በአራት አይነት ሁኔታ አላህ አስገኘ። የመጀመሪያው አላህ ሱብሓነሁ ወተዓላ ለሸይጣን ምን አለ? ለኢብሊስ፣ يا إبليس ما منعك أن تسجد لما خلقت بيدي። ኢብሊስ ምን ሆነ ነው ለአደም ክብር ስገድ ስል እምቢ ያልከው በእጄ ለፈጠርኩ ፍጡር አለ። የሰው ልጅ ከፍጡር ሁሉ በላይ ነው። ለዛ ነው የሰው ልጅን እንዲያስተምር ነቢያቶችን በየክፍለ ዘመኑ ስልክ የነበረው አላህ ሱብሓነሁ ወተዓላ። ስለዚህ በሁለተኛ ደረጃ ሐዋን አላህ ሱብሓነሁ ወተዓላ ሲፈጥር ከአደም ዓለይሂ ሰላም ከአባት አለ እናት፣ ከኢየሱስ ወይም ከኢሳ በተቃራኒ ማለት ነው። የሐዋ ተጠሪ አባት አደም ዓለይሂ ሰላም ሲሆን የኢየሱስ ዓለይሂ ሰላም ወኢሳ መርየም፣ ኢሳ ብኑ መርየም፣ አላህ በቁርአን ላይ ኢሳ የመርየም ልጅ ይላል አላህ ሱብሓነሁ ወተዓላ። ወንድ የለም። ለምን? ከአባት አልተፈጠረም። ይሄ ለአላህ ትልቅነት እንድንሰጥ፣ አላህን በበለጠ እንድናመልክ የሚረዳ እንጂ ኢሳን ዓለይሂ ሰላም አምላክ አድርገን እንድንይዝ የሚጋብዘን አይደለም። በሶስተኛ በአራተኛ ደረጃ እኛን ከእናት ከአባት አላህ አስገኘን። ይህን ላስገኘው አላህ እስልምና ለሰጠ አምላክ ምስጋና ማቅረብ አለብን። አልሐምዱሊላሂ ረቢል ዓለሚን። ማብራቱ ይበራል። ስለዚህ የዛሬ ርዕስ ለማስታወስ የፈለግኩ አልኢስላሙ ዲኑል አንቢያ፣ እስልምና ሃይማኖት፣ የእስልምና እምነት የጠቅላላ የነቢያቶች እምነትና ተልእኮ መሆኑን በአጭሩ ለማየት ወይም ለማስታወስ እወዳለሁ። ርዕሱ በጣም ረዥም ስለሆነ። ወከዛ ዓለመ አላሁ አደመ ወሸረዐ ለሁ ፈዐበደ አላህ። አላህ ስብሓነሁ ወተዓላ አደምን ዓለይሂ ሰላም ከፈጠረ በኋላ ህጎችን አላህ አስተላለፈ። ከዚህ ህጎች አላህን ስብሓነሁ ወተዓላ በብቸኝነት እንዲያመልክ ካደረገ በኋላ ወሀከዛ ዐላ ዙርየቲሂ ዓለይሂ ሰላም፣ እንዲሁም ኢሳ እንደዚሁም አደም ዓለይሂ ሰላም ከዙርያዎችም ጭምር ጋር አላህን እንዲያመልኩ ትእዛዝ ተሰጣቸው።
አደም ዓለይሂ ሰላም ጊዜ አላህ በብቸኝነት ሲገዛ ሲመለክ እንደቆየና ከዛ በመቀጠል ደግሞ ሐታ ወቀዐ ሽርኩ ፊ በኒ አደም ፊ አህዲ ኑሕን ዓለይሂ ሰላም፣ ሽርክ የሚባል ነገር ከአላህ ሌላ ውጪ ማምለክ የተጀመረው በኑህ ዓለይሂ ሰላም ህዝቦች አማካይነት ነበረ። ኑህም ዓለይሂ ሰላም ከ1000 ወይም ከ10,000 ዓመት በኋላ የሚሉም ቢኖሩ ያም ሆነ ይህ ከአደም ዓለይሂ ሰላም ጊዜ ምንም አይነት ሽርክ አልነበረም። አላህ በብቸኝነት ሲመለክ ቆይተዋል። በኑህ ዓለይሂ ሰላም ጊዜ አላህ ሱብሓነሁ ወተዓላ ሲልካቸው ይህንን ሽርክ እንዲዋጉ ነበረ አላህ ሱብሓነሁ ወተዓላ የላካቸው። ለዚህም ነው አላህ ሱብሓነሁ ወተዓላ ምን አለ ለአደም? ፈተለቃ አደሙ ሚን ረቢሂ ከሊማትን ፈታበ ዐለይሂ ኢነሁ ሁወ ተዋቡ ረሂም። ቁልና ህቢጡ ሚንሃ ጀሚዓ ፈኢማ የእትየነኩም ሚኒ ሁዳ ፈመን ተቢዐ ሁዳየ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን። አላህ ሱብሓነሁ ወተዓላ ወለዚነ ከፈሩ ወከዘቡ ቢአያትና ኡላኢከ አስሓቡ ናሪ ሁም ፊሃ ኻሊዱን። ለአደም ዓለይሂ ሰላም አላህ ትእዛዝ ሲያስተላልፍ አደምም ዓለይሂ ሰላም በመጀመሪያ አላህ ከፈጠረ በኋላ ጀነት ላይ እንዲኖር አላህ አደረገ። ጀነት ላይ ሲኖሩ ሸይጣን አሳስቶ በሸይጣን ተመስሎ እንደ መካሪ ሆኖ ቀረበ። ዛሬም ተጠንቀቅ። ዛሬም ገይረል ኢስላም አክፍሮት ኃይል እንደ ምክር ሆኖ ይቀርብልሃል። አዛኝ ሆኖ ይቀርብልሃል። ስንቅ ይዞ ሊቀርብልህ ይችላል። እንዳትቀበለው። አደም ዓለይሂ ሰላም ተሸውደዋል። አደምን ዓለይሂ ሰላም ምን አለ ሸይጣን? ያችን ዛፍ ብላ አላህ የከለከለውን። ለምንድን ነው አላህ የከለከለ? እችን ከበላ እዚህ ጀነት ውስጥ ዘውታሪ ስለምትሆን ነው። ቶሎ ብላና ዘውታሪ ትሆናለህ ብሎ ሸወደው። አይ ከዚችስ ጀነት አልወጣም ብሎ ይህንን ቅጠሉን ስበላ አላህ ሱብሓነሁ ወተዓላ ከጀነት አባረራቸው። ከጀነት አላህ ወደ ምድር ሲያመጣቸው ህግጋት አላህ ሰጠ። ፈቁልና ህቢጡ ሚንሃ ጀሚዓ፣ ከጀነት አንድ ላይ ውጡ። ፈኢማ ያቲያነኩም ሚኒ ሁዳ፣ ከኔ ቀጥተኛ መንገድ እስልምና ይመጣል። ፈመን ተቢዐ ሁዳያ፣ እስልምናዬን የተቀበለ ሰው ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን ሁም አስሓቡል ጀና፣ የጀነት መሆናቸውን ጥሩ ስራ እንዳላቸው የጀነት ወራሾች እንደሆነም አላህ ገለጸ። ግን አላህ አደም ዓለይሂ ሰላም ከአላህ ጋር ተጣልተዋል፣ ወንጀለኛ ነው ይላል ብዙ ሰው። ታርቋሉ። ረበና ኢነና ዘለምና አንፉሰና ወኢን ለም ተግፊር ለና፣ ያ ረቢ ጌታዬ ሆይ አለ አላህ አደም ዓለይሂ ሰላም ወንጀል ሰርተናል፣ በወንጀላችን አምነናል፣ ተጸጽተናል። አንተ ካልማርከን፣ አንተ ካላዘንክልን ማር የለም ብሎ አላህም ስብሓነሁ ወተዓላ ፈታበ ዐለይሂ ኢነሁ ሁወ ተዋቡ ረሂም ማረው ለአደም ዓለይሂ ሰላም። ከአላህ በላይ ከአላህ ሌላ ማር የለምና ታረቀ፣ ወደ ጀነት እንዲገቡ ስራቸው አማረ ማለት ነው። ከዛም በኋላ በመቀጠል ኑህ ዓለይሂ ሰላም እምነቱ ምን ነበረ? በምን ሲሰብክ ነበረ ስንል ኑህ ዓለይሂ ሰላም اዕቡዱ ላህ ማ ለኩም ሚን ኢላሂን ገይሩ፣ አረ አንድ አምላክን አምልኩ፣ ከአንድ አምላክ ደግሞ ምን አላችሁን? እኔን እናንተን ሰማይ ምድር ያልነበርንበትን ያስገኘ አንድ አምላክ በብቸኛ አምልኩ በማለትም ሰበካ ጀመረ። ናም ፈኢን ተወለይቱም ፈማ ሰአልቱኩም ሚን አጅሪን ኢን አጅሪየ ኢላ ዐለላህ ወኡሚርቱ አን አኩነ ሚነል ሙስሊሚን። ሱብሓነላህ። ኑህ ዓለይሂ ሰላም ምን አለ? ፈኢን ተወለይቱም፣ አንድ አምላክን ተገዙ፣ ለአንድ አምላክ ስገዱ፣ ከአንድ አምላክ ምንም አትያዙ ስል እምቢ ብላችሁ ዞር ካላችሁና ካማጻችሁ ፈማ ሰአልቱኩም ሚን አጅሪን፣ ደሞዝ አልጠየቅኩም ከእናንተ፣ ኢን አጅሪየ ኢላ ዐለላህ፣ ዳዕዋ በማድረጌ ወደ እስልምና በመጣራቴ አጅሬ ምንዳዬ ከአላህ ነውና አላህን ያዙ ብቻ ብሎ ዱዓ አደረገ፣ ዳዕዋ አደረገ። ከዛ መጨረሻ ምን አሉ? ወኡሚርቱ አን አኩነ ሚነል ሙስሊሚን፣ ታዝዤ ያለው ሊሆን ከሙስሊሞች አለ። ማን?
ኑህ ዓለይሂ ሰላም። የኑህ ዓለይሂ ሰላም እምነት ምን ነበረ? እስልምና ነው። እስልምና ነው። ከዛም በመቀጠል ولقد أرسلنا نوحا إلى قومه فقال يا قوم اعبدوا الله ما لكم من إله غيره أفلا تتقون። እናንተ ሰዎች ሆይ ኧረ አንድን አምላክን ተገዙ፣ ከአንድ አምላክ ሌላ ምን አላችሁ? ኧረ አምላክን ፍሩ፣ የፈጠራችሁን ፍሩ። ዓይን እግር እጅ አድርጎ የሰጣችሁ፣ ከሕፃንነት ጀምሮ እያንከባከበ ለዚህ ደረጃ ያደረሳችሁን አምላክን ፍሩ ብሎ ኑህ ዓለይሂ ሰላምም ደዕዋ ያደርግ ነበር። ስንቀጥል وإلى عاد أخاهم هودا قال يا قوم اعبدوا الله ما لكم من إله غيره أفلا تتقون። وإلى ثمود أخاهم وإلى أخاهم صالحا قال يا قوم اعبدوا الله ما لكم من إله غيره هو أنشأكم من الأرض واستعمركم فيها فاستغفروه ثم توبوا إليه إن ربي قريب مجيب። وكذلك شعيب عليه السلام قال يا قوم اعبدوا الله ما لكم من إله غيره። وكذلك شعيب وإبراهيم ولوط عليه السلام قالوا لقومهم ለህዝቦቻቸውም ብለዋሉ اعبدوا الله ما لكم من إله غيره እያሉ ዱዓ ያደረጉ ነበር ዳዕዋ። وإلى مدين أخاهم شعيبا قال يا قوم اعبدوا الله ما لكم من إله غيره قد جاءتكم بينة من ربكم وأوفوا الكيل والميزان ولا تبخسوا الناس أشياءهم ولا تفسدوا في الأرض بعد إصلاحها ذلكم خير لكم إن كنتم مؤمنين. وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم ربنا واجعلنا مسلمين لك ومن ذريتنا أمة مسلمة لك وأرنا مناسكنا وتب علينا إنك أنت التواب الرحيم። እንደምታውቁት እነ ሹዓይብ፣ እነ ሳሌሕ፣ እነ ሁድ ዓለይሂ ሰላም ጠቅላላቸው ዳዕዋቸው ምን ነበር? يا قوم اعبدوا الله ما لكم من إله غيره። እናንተ ሰዎች ሆይ፣ እናንተ ህዝቦች ሆይ اعبدوا الله አንድ አምላክን ተገዙ። ما لكم من إله غيره ከአላህ ሌላ ማን አላችሁ? ለችግራችሁ የሚደርስ፣ ጉዳያችሁን የምትነግሩ፣ ከሰማይም ዝናብን የሚያመጣላችሁ፣ ከምድር ደግሞ ቡቃያን የሚያወጣላችሁ፣ ልጅ የሚሰጥ፣ ጀሃነምን የሚጠብቅላችሁ፣ ከጀነትን የሚሰጣችሁ ከአላህ ሌላ ማን አላችሁ? አረ አላህን አምልኩ እያሉ ይጣሩ ነበረ። ስለዚህ የአንቢያቶች ጠቅላላ ስራቸው ወደ ዲን አልኢስላም ሰበካ ነበረ። ይህንን የሚያሳየን ቁርአን ነው። ቁርአን ማለት የእኛ ህይወታችን፣ የእኛ መገለጫችን፣ የእኛ ሁለመናችን ቁርአን ነው። ቁርአንን 100% ልናምን ይገባል። ዛሬ ከቁርአን እየወሰደ ሌላ አካል እየተጠቀመ ራሳችን እየተመተን እንገኛለን። እኛ ምኖቻችን ስንቶቻችን ከቁርአን ጋር ቀረቤታው ያለው ቁርአንን ምን ያህል እናውቃለን? ነቢያቶች እውነትም ወደ እስልምና ሰባኪዎች እንደነበሩ እናውቃለን? ከቁርአን ከሐዲስ ምን ያህል ርቀናል? እስቲ እንቅራ፣ ልጆቻችን እናስቀራ። እቺ ዓለም ማንም አይነት እምነት ከእስላም በላይ የለም። ሁሉም እስልምና የሰማይ እስልምና ከሰማይ መጥቶ በምድር ላይ ለእያንዳንዳችን መርህ ሆኖ የምንከተለው እስልምና ብቻ ነው። ይህን የሚገልጽልን ቁርአን ነው። የኑህ ዓለይሂ ሰላም፣ የኢብራሂም፣ የሹዐይብ፣ የኑህ ዓለይሂ ሰላም፣ የአደም ጠቅላላ የነቢያቶች እምነት ስብከት ወደ ዲን አልኢስላም ነበረ። ለዚህም ነው እያንዳንዱ ነቢይ በተቀያየረ ጊዜ አላህ ነቢይ ይልክ ነበር። እያንዳንዱ ነቢይ ግን ስራቸው አንድ ነበረ። ሁሉም ወደ ዲን አልኢስላም ጥሪያቸው ይሄ ነበር። ከዚህ ውጪ በምንም አይነት ማስረጃ ከኢስላም ውጪ አንድ አምላክን አምልኩ ከማለት ውጪ፣ ከአላህ ውጪ አትስገዱ፣ ከአላህ ውጪ ምንም አይነት ስለት አትግቡ፣ ከአላህ ውጪ ያለውን ነገር አጥፉ፣ ለአላህ ብቻ ተገዙ፣ ብቸኛ ጀነት ሰጪ የሆነ አምላክ ነው ብሎ ለመስበክ ነው የመጡት። ለምን? ነዚራን ወበሺረን፣ አስጠንቃቂ ሲሆኑ መጥፎ የሰሩ ሰዎችን፣ ያሻረኩ ሰዎችን፣ ከአላህ ውጪ ያመለኩ ሰዎችን በጀሃነም፣ ጥሩ የሰሩትን፣ አላህን ያመለኩትን፣ በብቸኝነት የሰገዱትን፣ አላህን የታዘዙትን በጀነት እያበሰሩ የመጡ ነበር ነቢያቶች ጠቅላላ። ከዛ በኋላም ኢብራሂምም ዓለይሂ ሰላም፣ አብርሃም እያሉ ቢናገሩም ስማቸው ኢብራሂም ዓለይሂ ሰላም ነው። ይህ ኢብራሂም ዓለይሂ ሰላም ከልጃቸው ጋር ሆነው ካዕባን እየገነቡ ምን ይሉ ነበር? ረበና ተቀበል ሚና ኢነከ አንተ ሰሚዑ ዓሊም፣ ረበና ወጀዐልና አድርገን ያ ረቢ ጌታዬ ሆይ ይሉ ነበር። ሙስሊመይን ሙስሊሞች አድርገን፣ ለከ ለአንተ፣ ወሚን ዙርየትና ኡመተን ሙስሊመተን ለክ፣ ከዙርያዬም ለአንተ ሙስሊም የሆኑ ዙርያ አድርግልኝ ብሎ ዱዓ ያደርጉ ነበረ። ናም ከዛም አላህም ሱብሓነሁ ወተዓላ ለኢብራሂም ዓለይሂ ሰላም እስላም ናቸው፣ ዲን ነቢይ ናቸው። ወኢዝ ቃለ ለሁ ረቡሁ አስልም ቃለ አስለምቱ ሊረቢል ዓለሚን። የዓለማት ጌታም አላህ ብሎ ያለ ጊዜ ለኢብራሂም ዓለይሂ ሰላም ስለም፣ እጅ እግር ለአላህ ስጥ፣ አንድ አምላክን ተገዛ፣ ወደ አንድ አምላክ ተጠራ ስል አው መርሐባ እሺ ብሎ እጅ እንደሰጠ ያ እስመው ያ ናስ እስቲ እናዳምጥ። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين። የሁዳዎች ሙስሊም የሁዳዎች በብዙ ሁኔታ ይዋጋሉ እስልምናን። እስልምና ግን ኢላ የውሚል ቂያማ አትጠፋም። ዩሪዱነ ሊዩጥፊኡ ኑር አላህ፣ ይፈልጋሉ እስልምናን ሊያጠፉ። እስልምና ግን የሚጠፋ ሃይማኖት አይደለም። እስቲ እንመልከት። ዓለም እንደተነሳለት እስልምናን ለማጥፋት እያበበ እየጠነከረ እንጂ እየጠፋ አይሄድም ይመስላቸዋል፣ ግን አይሳካላቸውም። ኢብራሂም የሁዳ ነው ይላሉ ወይም ክርስቲያን ነው ይላሉ እንዴ? አበደን አይደለም። ነገር ግን ቀጥ ያለ ከጠማማ መንገድ ወደ ቀጥተኛ መንገድ የዞረና እንዲሁም ሙስሊም ነበረ እንጂ የሁዳም ክርስቲያንም አልነበረም ኢብራሂም ዓለይሂ ሰላም። ስለዚህ ወንድሞቼ የአንቢያቶች ጠቅላላ የተልእኮአቸውን መሰረት እስልምናን ዛሬ እናፍራለን። ዛሬ ከዛብ ውሸተኛ የሆኑ ሃይማኖታቸው በማስረጃ በራሳቸው መጽሐፍ ላይ ማስረጃ ማቅረብ የማይችሉ አካሎች ሲሰብኩን አፋችን ከፍተን እናዳምጣለን። በመጽሐፋቸው ነህይ የለም፣ ማዘዝ የለም፣ መከልከል የለም። ይህ ማዘዝ ጥሩ ነገሮች ምናምን ከቁርአን ከሐዲስ ለቃቅሞ ወስዶ ከሚያስቀምጡ እንጂ ምናውቃቸው ሰባኪዎች አሉ። ቁርአንን ትርጉም በቤታቸው ይዞ ጥሩ ጥሩ ነገር ከዛ የሚያወሩ፣ ኢየሱስ ጌታ ነው ሲሉ ቁርአንን ከጀርባ የሚያደርጉ ብዙ ሰባኪዎች አሉ። ልንሸወድ አይገባም ወንድሞቼ። የአንቢያቶች እስልምና ነው ያዝነው። አንቢያቶች ሲጣሩ የነበረ እስልምና ነው። ዛሬ እኛ አይደለንም ያመጣነው። በእኛ ዛሬ አዲስ አይደለም። በጣም የሚያሳዝነው ግን ዛሬ እስልምና በእኛ ላይ ተዋርደዋል። ዛሬ እስልምና በእኛ ጊዜ ቦታ አጥተዋል። ዛሬ እስልምና በእኛ ጊዜ ትንሽ ሆነዋል። አሁን በእኛ ጊዜ በዚህ ትውልድ ማንቃት ከፍ ማድረግ አለብን። አንድ አካል ኢየሱስ ጌታ ስልህ እንዴት ታዳምጠ ትሄዳለህ? ለጌታነቱ ማስረጃ አምጣ። ኢየሱስ ዓለይሂ ሰላም፣ ዒሳ ዓለይሂ ሰላም የኢስላም ነቢይ እንጂ የጴንጤ ወይም የኦርቶዶክስ ነቢይ አይደለም። እኛን በበለጠ የምናከብረው እንጂ እነሱ አይደሉም። ወሳ ቢሃ ኢብራሂሙ፣ ኢብራሂም አደራ አለ በኒ ልጆችን ወያዕቁብም ጭምር፣ ያ በኒ ልጆቼ ሆይ ኢነላህ አስጠፋ ለኩም ዲነ፣ አላህ መርጦላችኋል እምነትን ሃይማኖትን፣ ፈላ ተሙቱና ኢላ ወአንቱም ሙስሊሙን። ኢብራሂምም ያዕቆብም፣ ያዕቆብ ይላሉ እነሱ አይደለ ሊሸውዱን። ኢብራሂምም ዓለይሂ ሰላም ያዕቁብም ዓለይሂ ሰላም ልጆቻቸውን ሀደራ ብለዋሉ። ማን አባት ነው ዛሬ ልጁን ሀደራ፣ እኔ ቢሞት ይሄን ዲን ነስርልኝ፣ እኔ ቢሞት መስጊዱ እንዳይዘጋ፣ እኔ ቢሞት ልጆች እንዳይከፍሩ ብሎ ወሲያ የሚናገር አባት አለ? የት አለ? የት አለ? ሱብሓነላህ። በጣም እኮ የሚያሳዝን ህይወት፣ በጣም የሚያሳዝን ዘመን ላይ ነው ያለነው። ኢብራሂም ዓለይሂ ሰላም፣ ያዕቁብ ሀደራ ልጆቼ ሆይ፣ ለምን አላህ ሱብሓነሁ ወተዓላ መርጦላችኋል። ምንን? ዲንን፣ እስልምናን፣ እንዳትሞቱ እስላም ሳትሆኑ። ይገርማችኋል። አንድ ቤት ላይ አንድ ልጅ ብቻ ቀርቷል። አባቴ ሀደራ ስል ስለሰማው እኔስ ከፍሬ አልሞትም፣ እውቀቱ ባይኖረኝም እስልምናዬ ላይ ሞታለሁ አለ። አባት ሀደራ ያለ ልጅ አስብ። አንዳንድ ጊዜ እኮ አባትን የሚያከብር ልጅ አለ። ስለዚህ ለምንድን ነው ሀደራ ማንለው ልጆቻችን? እንዳትለቅ መንገድን፣ እስልምናን እንዳትለቅ፣ እኔ ጋር እንድትገናኝ የውመል ቂያማ፣ እስልምናን ሳትይዝ ከመጣ ከኔ ጋር እንገናኝም ብለን ለልጆች መክረን እናውቃለን? የለም። ሀደራ ምርጥ መንገድ የለም። እስልምና አላህ የመረጠ መንገድ ነው። ስትሞቱ ሙስሊም ሳትሆኑ እንዳትሞቱ ብሎ ወሲያ ይናገራሉ። ከዛም ቀጥሎ أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون። ኢብራሂምም ወደ አኼራ ሲሄድ ወሲያ ልጆቹን ሰበሰበና እስቲ እኔ ቢሞት፣ እስቲ አሁን እኔ ስላለው ነው እስልምና ያዛችሁ፣ እኔ ቢሞት ብትቸገሩ፣ ምትበሉ ብታጡ፣ በግ ብታጡ፣ በሬ ብታጡ፣ ቤት ብታጡ እስልምናን ትለቃላችሁን እንዴ አላቸው። እኔ ቢሞት እስልምናን እንዴ ምንድን ነው የምታመልኩ? እኔ ቢሞት نعبد إلهك የአንተን አምላክ ነው አላህን፣ وإله آبائك የአባቶችን አምላክ አላህን ነዋ፣ وإسماعيل ኢስሐቅ እስማዒል የእነሱን አምላክ ነው የምናመልከው፣ ከዛ ሌላ የለንም። ونحن له مسلمون ለሱ የሰለምን ሆነን እስልምናን ተቀብለን እጅ እግር ሰጥተን። አስብ እስቲ ዛሬ ልጅ አንተ ስትዘራ ስታበላ የነበረ ልጅ፣ ስራ ያላስለመድከው ዝም ብሎ የነበረ ልጅ ስትሞት የቲም ነኝ ብሎ ሚበላ ቢያጣ ሊከፍር ነው እንዴ? ቤት ቢያጣ ሊከፍር ነው እንዴ? ልብስ ቢያጣ ሊከፍር ነው እንዴ? የውመል ቂያማ እኮ አለ ልብስ። ሁሉም ራቁት የሚቀርብበት ቀን አለ የውመል ቂያማ። ያን ቀን እኮ ትለብሳለህ። ያን ቀን አላህ ያለብስሃል። ለሆድ ተብሎ ወላሂ የዱንያ ህይወት ችግር ወላሂ ማለፍ ይቻላል። አጎቴ ሊረዳ ይችላል፣ ወይ በራብ ልትገላገለው ትችላለህ። የቀብርንስ ህይወት፣ የቅያማን ህይወት ጀነት ከሆነ እስልምናን ሳንይዝ አይታሰብም። ተውሂድ ሳንይዝ አይገመትም። እስልምናን ይዘን፣ እስልምና ላይ ታግለን፣ እስልምና ላይ ኖረን፣ እስልምና ላይ ካልሞትን ወላሂ ጀነት አይታሰብም። ምንም አይነት ይህ ዘበት ነገር ነው። ልንጠነቀቅ ይገባል። ወንድሞቼ፣ ሙሳ ዓለይሂ ሰላም፣ ናም፣ وقال موسى يا قوم إن كنتم آمنتم بالله فعليه توكلوا إن كنتم مسلمين። ህዝቦቹን ሙሳ እውነት በአላህ የምትመኩ ከሆነ፣ እኔን የምትከተሉ ከሆነ እስልምናን ያዙ አላቸው። ናም፣ የሙሳ ህዝቦችን ፍርዓውን አዛ አድርጎ ስህርን አምጥቶ ሙሳ ሲያሸንፍ የፍርዓውን ሳሂሮች ሁሉ፣ ጠንቋዮቹ፣ ደጋሚዎቹ ሁሉ آمنا برب هارون وموسى፣ በሙሳና በሃሩን አምላክ አምነናልም አሉ። ከዛም ምን አሉ? ፍርዓውን ምን አሉ? እንዴ አመናችሁ እንዴ? ቆርጣችኋለሁ፣ እገዘግዛችኋለሁ ስል፣ እንዴ በአላህ ስላመን እኛ ሙስሊም ሆነናል፣ የፈለግከውን ፍረድ፣ ከፈለክም ስቀለን፣ ከፈለክም ሰንጥቀን፣ ከፈለክም ግደለን፣ አለ ማለት ነው። ኢንሻአላህ ከዙሁር በኋላ ትቀጥላለህ። እንግዶች መጥተዋል ተብያለሁ። በዚህ አቆማለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።